እግዚአብሔር እንስሳት አምጣና ልክ እንደተለመደው አርደህ ለሁለት ክፈል አለው። የተለያዩ አይነት እንስሳዎች አረደና አብርሃም ለሁለት ከፈለ። ሲመሽ የእግዚአብሔር ቃል ሲናገር እግዚአብሔር በመካከል በሁለቱ መካከል አለ። ማለፍ የነበረባቸው እግዚአብሔር ብቻ አልነበረ፣ ማንም አብሮ ማለፍ ነበረበት። አብርሃምም አብሮ ማለፍ ነበረበት። የቃል ኪዳኑ guarantor ነው፣ ግማሹን መፈጸም ያለበት እሱ ነው። እግዚአብሔር ግን አብርሃም እንዲያልፍ አልፈቀደለትም። አብርሃም እንዲያልፍም አልጠበቀበትም። እግዚአብሔር ብቻውን አለፈ። ምን ማለት ነው? የዚህ ቃል ኪዳን የሚያስፈልገውን ሁሉ ነገር ማሟላ እኔ ነኝ፣ አብርሃም አይደለም ማለት ነው። ከአብርሃም የሚጠበቅ ምንም ነገር የለም። አብርሃም እና እለፍ ከኔ ጋር አላለው። እግዚአብሔር ግን ከሱ በላይ ሌላ ስለሌለ በራሱ ማለ ይላል መጽሐፍ። ለምንድን ነው በራሱ የማለው? ነገሩ እንደማይለወጥ እርግጠኛ ለማድረግ ለአብርሃም ቃል ሲገባለት በራሱ ማለ። የእግዚአብሔር ልጅ ስም ብሩክ ይሁን። እንግዲህ ጸሐፊው የሚጀምረው ስለ እግዚአብሔር ተስፋ ነው። እርግጠኛ ስለሆነው የእግዚአብሔር ተስፋ ነው። በቃ እግዚአብሔር እርግጠኛ ነው ሲል ሁሉ ነገር እርግጠኛ ነው ማለት ነው። ጌታ አምላክ ስሙ ይባረክ እና እርግጠኛ ስለሆነው ተስፋ ነው። ይሄ ተስፋ ግን ምንድን ነው? እሱን ነው የምንመለከተው። የእግዚአብሔር ልጅ ስም ብሩክ ይሁን። አሜን። የዕብራውያን መጽሐፍ አንዱ ጭብጥ ምንድን ነው ብትሉኝ ተስፋ ነው። ጌታ አምላክ ስሙ ይባረክ። ተስፋ ነው። እግዚአብሔር ለሰዎች የሰጠው ተስፋ ነው። እኔና እናንተ የዳነው በተስፋ ነው። ቃሉ እንደሚናገረው አይደል እንዴ? በተስፋ ነው። እግዚአብሔር በሰጠው ተስፋ አማካኝነት ነው የዳነው። ጌታን እጅግ አድርጌ አመሰግናለሁ። በሌላ አነጋገር እግዚአብሔር ከሰው ልጆች ጋር ሁሉ የሚያደርገው ማንኛውም ግንኙነት በተስፋ ላይ የተመሰረተ ነው። ተስፋ ደግሞ ከምን ጋር መሰላችሁ? ተስፋ ኪዳንን ያመለክታል። ጌታ አምላክ ስሙ ይባረክ። ኪዳን ወይም ደግሞ ኪዳን ስንል ደግሞ ስምምነት ማለት ነው። ስምምነትን ያመለክታል። በሁለት ሰዎች መካከል የሚደረግ ስምምነት፣ በሁለት ሰዎች መካከል የሚደረግ ስምምነት ሁለቱም የሚሰጡት ተስፋ አለ። ሁለቱም የሚገቡት promise አለ። እኔ ይህን አደርጋለሁ፣ አንተ ደግሞ ይህን ታደርጋለህ ተብሎ በተስፋ ነው ቃል ኪዳን የሚገባው። ለምሳሌ አንድ ዕቃ ገዝታችሁ ስትፈራረሙ ወይም ስትዋዋሉ የምትፈራረሙት የምትዋዋሉት ነገር ግልጽ ነው እዛ ላይ። ወይም ደግሞ ቤት ተከራይታችሁ ስትዋዋሉ የምትፈራረሙት ነገር ግልጽ ነው። ተከራዩ የሚያደርገው ነገር አለ፣ አከራዩ የሚያደርገው ነገር አለ። ስለዚህ ተከራዩ የሚሰጠው ተስፋ አለ፣ አከራዩም የሚሰጠው ተስፋ አለ። በዛ ተስፋ ላይ፣ በዛ ኪዳን ላይ፣ በዛ ስምምነት ላይ ነው እናንተና ያ ሰው የምትገናኙት። ጌታ አምላክ ስሙ ይባረክ። ሕጉ የሚያውቃችሁ እናንተ የምትተዋወቁት በተፈራረማችሁት ተስፋ ነው፣ በተፈራረማችሁት ኪዳን ነው። የምትጠየቁትም በሰጣችሁት ተስፋ ነው። ጌታ አምላክ ስሙ ይባረክ። ይሄን አደርጋለሁ ባላችሁት ተስፋ ነው እና አንዱ ተስፋ የሰጠው ወይም ደግሞ አንዱ ተፈራራሚ የሆነ ነገር ሲያጎድል ሌላው የሚጠይቀው ነገር አለ አይደል? ይሄንን ያጎደለ ሰው ይባላል እዛ ላይ። አሁን ለምሳሌ ይሄን ያጎደለ ይሄን ያህል ቅጣት ወይም ደግሞ እንደዚህ ይባላል። ለምን? ቃል ኪዳኑ የሚጸናው ፍርርሙ የሚጸናው ሁለቱም የሰጡትን ተስፋ በመፈጸም ችሎታቸው ነው። ጌታ አምላካችን ስሙ ይባረክ። ስለዚህ እግዚአብሔር ለሰው ልጆች የሰጠው ተስፋ አለ። ይህንን ነው እዚህ ጋር መጽሐፉ የሚያወራው። እና እግዚአብሔር ደግሞ የተለያዩ ተስፋዎችን ለሰው ልጆች ሰጥቷል። በመጀመሪያ ለአዳም ተስፋ ሰጥቶታል አይደል? እንደሚያድነው ለአዳም ተስፋ ሰጥቶታል አይደል? ከድንግል ማርያም ከሴቶች የሚወለደው ልጅ እንደሚመጣ እባቡን ራሱ እንደሚቀጠቅጥ አይደል? ይህንን ሁሉ ለአብርሃም ተስፋ ሰጥቶታል። ከዛ ለኖህ የተሰጠ ተስፋ ታያላችሁ። ከጥፋት ውሃ በኋላ ለኖህ የተሰጠ ተስፋ አለ። ከዛ በኋላ ለአብርሃም የተሰጠ ተስፋ አለ። ለዳዊት የተሰጠ ተስፋ አለ አይደል? ለያዕቆብ፣ ለይስሐቅ፣ ለእነዚህ ሁሉ የተሰጠ ተስፋ አለ። እግዚአብሔር የሚገባው promise። ጌታን እጅግ አድርጌ አመሰግናለሁ። ከዛ በኋላ ደግሞ ከእስራኤል ሕዝብ ጋር በሙሴ አማካኝነት ደግሞ ሌላ ተስፋ ሰጥቷል። ሌላ ኪዳን ገብቷል። የእግዚአብሔር ልጅ ስም ብሩክ ይሁን። ስለዚህ አሁን እኛ እዚህ የጸሐፊው የዕብራውያን ሰዎች ችግራቸው ምንድን ነው? በድሮ ኪዳን በድሮ ስምምነት ነው ይኖሩ የነበረው። የድሮ ስምምነት በሙሴ አማካኝነት በሲና የተሰጠው ሕግ ነው። ይሄ ደግሞ ስምምነት ዋና የሚያደርገው ምንድን ነው መሰላችሁ? የእግዚአብሔር ሰዎች የሆኑት እስራኤልና እግዚአብሔር የሚኖሩበትን term ነው። እናንተ አተከራይና ተከራይ እንደምትሉት ማለት ነው። እግዚአብሔርና ሕዝቡ የሚኖሩበትን term ነው። እግዚአብሔር የሚያደርገው ነገር አለ አይደል? ሕዝቡ እስራኤላውያን ደግሞ የሚያደርጉት ነገር አለ።
የተሰጠ ተስፋ አለ። እሱ ተስፋ አለ። ስለዚህ በዚህ ተስፋ ነው ዕብራውያን የሚኖሩት። ሌላ ግን ደግሞ አዲስ ተስፋ መጥቷል። አዲስ ኪዳን ተስፋ መጥቷል። በክርስቶስ ኢየሱስ የመጣ ተስፋ አለ። የእግዚአብሔር ልጆች በክርስቶስ ኢየሱስ የሆኑትና እግዚአብሔር እንዴት አድርገው እንደሚኖሩ ሌላ ተስፋ፣ ጌታ አምላካችን ስሙ ይባረክ። ሌላ ተስፋ መጥቷል። እነዚህ የዕብራውያን ክርስቲያኖች ግራ የገባቸው በመጀመሪያውም ተስፋ ይኖሩ ነበር አይደል? አሁን ደግሞ አዲሱን ተስፋ ተቀብለዋል። በሁለቱ ተስፋ መካከል ችግር ገጥሟቸዋል አይደል? ይሄኛውንም ወደውታል፣ ያኛውንም መልቀቅ አልፈለጉም። ችግራቸው እሱ ነው። ስለዚህ የዕብራውያን ጸሐፊ ስለ አዲሱ ተስፋ በተለይ ደግሞ የእግዚአብሔር የሆኑት የእግዚአብሔር ልጆች በክርስቶስ ኢየሱስ ወደሱ የመጡት ሰዎች ከእግዚአብሔር ጋር የሚኖሩበትን የኢየሱስ ክርስቶስን የሊቀ ክህንነት ተስፋ ለማስረዳት ወደ አብርሃም ተስፋ ሲሄድ ትመለከቱታላችሁ። ጌታ አምላካችን ስሙ ይባረክ። ኢየሱስ ክርስቶስ ጌታችን ነው። አሜን። ለአብርሃም የተሰጠው ተስፋ የሕዝብና የርስት ነው አይደል? የሕዝብ የርስትም የበረከትም ተስፋ አለው ነው የተሰጠው። እና ያንን ተስፋ እግዚአብሔር የሰጠው እንግዲህ በመጀመሪያ ምዕራፍ 12 ላይ እባርክሃለሁ እኔ ወደማሳይህ ምድር ሂድ ብሎ፣ ምዕራፍ 15 ዘፍጥረት ምዕራፍ 15 ላይ ግን ቃል ኪዳኑን እንደገና ሲያጸናለት ትመለከታላችሁ። ስለዚህ የዕብራውያን ጸሐፊ እዚህ ቁጥር 13 ላይ የሚያነሳው በዘፍጥረት 15 አብርሃምና እግዚአብሔር የገቡትን ቃል ኪዳን እንደዚህ ይላል። እግዚአብሔር ለአብርሃም ተስፋ በሰጠው ጊዜ የሚምልበት ከእርሱ የሚበልጥ ሌላ ባለመኖሩ በራሱ ማለ፣ እንዲህም አለ፣ በእርግጥ እባርክሃለሁ፣ ዘርንም አበዛዋለሁ። አብርሃምም በትዕግስት ከጠበቀ በኋላ የተሰጠውን ተስፋ አገኘ ይላል። ጌታ አምላካችን ስሙ ይባረክ። ምዕራፍ 15 ላይ ግን ምንድን ነው የሆነው ስትሉ፣ በድሮ ጊዜ በቀደመ ጊዜ ሰዎች ኮንትራት ሲፈራረሙ እንዳሁኑ ዘመን ውልና ማስረጃ ሄዱ ማለት። አሁን እኛ ሀገር የጸና የሚባለው ውል የትኛው ነው? በውልና በማስረጃ ነው እንጂ አሁን የመንደር ውል የሆነ ችግር አለው፣ አይሰራም አይደል? መንግስትም አይቀበለውም፣ ሌላውን መስሪያ ቤት አይቀበለውም። በጣም አስቸጋሪ ነው። አሁን even የክራይ ውል እንኳ በመንደር አይሆንም ተብሏል አይደል? ኢትዮጵያ ውስጥ አይደል? አዲስ አበባ ውስጥ አሁን ሄዳችሁ ነው የምትፈራረሙት፣ በመንግስት ነው የምትፈራረሙት። ስለዚህ የቀደሙ ሰዎች ውልና ማስረጃ አይሄዱም። እንደውም የሚጻፍም ነገር ብዙ የለም። እንዴት ነው የሚያደርጉት? ቃል ኪዳን ይገቡና ይሄንን ቃል አላፈርስም ሲሉ ምን ያደርጋሉ? እንስሳ ያርዳሉ፣ ወይ በሬ ያርዳሉ፣ ወይ ፍየል ያርዳሉ ምናምን። ከዛ በኋላ ለሁለት ይከፈላል እንስሳው፣ ስጋው እኩል ለሁለት ይከፈልና በመሃል ተሰንጥቆ አይደል? ለቅርጫ አይደለም ይሄ፣ ለቃል ኪዳን አይደል? ጎን ለአንድ ማለት ነው አይደል የሚባለው በአሁኑ ዘመን። ከዛ አንደኛው ጎን በዚህ ጋር ይሆናል፣ አንደኛው ጎን በዚህ ይሆንና ሁለቱ ቃል የገቡ ሰዎች በመሃል ያልፋሉ። ቃል እየገቡ ምን ማለት ነው? ይህን የገባሁትን ቃል ኪዳን ባፈርስ እግዚአብሔር አምላኬ፣ እግዚአብሔር ከሆነ አምላካቸው፣ ሌላም አምላክ ካላቸው ይጠሩና እንደዚህ እንደሞተ ስጋ ያድርገኝ ብለው ቃል ይገባሉ። በቃ ያኔ መሐላው ምን ያደርጋል? ይጸናል። በቃ ቃል ኪዳኑ ይጸናል። በዛ ነው የሚጸናው። እግዚአብሔር ለአብርሃም የገባው በዚሁ መንገድ ነው። ምዕራፍ 15 ላይ ሄዳችሁ ብታዩት እግዚአብሔር በሌሊት ወደ አብርሃም መጣና አብርሃምን ምን አለው? እኔ ለአንተ ጋሻ ነኝ አይደል? በፊቴ ተመላለስ፣ አትፍራ፣ ያልኩህን ሁሉ አደርግልሃለሁ፣ ዘርህን አበዛለሁ፣ ከዋክብትን ቁጠር አይደል? ያንተ ናቸው እነዚህ። አብርሃም እንደዛ ሲለው እንደ እኔ እኮ ልጅ የለኝም ሲል no no ና ውጣ ብሎ ወደ ውጭ አወጥቶ ከዋክብትን አሳይቶ ይህንን ቁጠር፣ የምድርን አሸዋ መቁጠር ከቻልክ ዘርህን መቁጠር ትችላለህ። ዘር እንደዚህ ይበዛል። አብርሃምም ሳራም ያኔ ልጅ አልወለዱም። ከዛ በኋላ አብርሃም አንድ ነገር ጠየቀ። ምዕራፍ 15 ላይ ጊዜ ስለሌለ ሄዳችሁ ብታነቡ አመነ ጽድቅ ሆኖ ተቆጠረለት ካለ በኋላ ወደ መጨረሻ አብርሃም ምን አለ? ይሄ እንደሚሆን ግን በምን አውቃለሁ አለ አይደል? በሌላ አነጋገር ምንድን ነው? መቼ ፈረምክልኝ ነው አይደል? አልፈረምክም እኮ ሲለው እግዚአብሔር እንስሳት አምጣና ልክ እንደተለመደው አርደህ ለሁለት ክፈል አለው። የተለያዩ አይነት እንስሳዎች ብዙ ናቸው። By the way አረደና አብርሃም ለሁለት ከፈለ። ሲመሽ የእግዚአብሔር ቃል ሲናገር እግዚአብሔር በመካከል በሁለቱ መካከል አለፈ። የእግዚአብሔር ስም ብሩክ ይሁን። ማለፍ የነበረባቸው እግዚአብሔር ብቻ አልነበረ፣ ማንም አብሮ ማለፍ ነበረበት። አብርሃምም አብሮ ማለፍ ነበረበት። የቃል ኪዳኑ guarantor ነው፣ ግማሹን መፈጸም ያለበት እሱ ነው። እግዚአብሔር ግን አብርሃም እንዲያልፍ አልፈቀደለትም። አብርሃም እንዲያልፍም አልጠበቀበትም። እግዚአብሔር ብቻውን አለፈ። ምን ማለት ነው? የዚህ ቃል ኪዳን የሚያስፈልገውን ሁሉ ነገር ማሟላ እኔ ነኝ፣ አብርሃም አይደለም ማለት ነው። እግዚአብሔር ስም ብሩክ ይሁን። ከአብርሃም የሚጠበቅ ምንም ነገር የለም። አብርሃምና እለፍ ከኔ ጋር አላለው። የማይለወጥ ቃል ኪዳን እንደሆነ እግዚአብሔር አንደኛው point ነው። ሁለተኛው point ደግሞ እግዚአብሔር ደግሞ ይኸው ሌሎቹ ሰዎች በአምላካቸው ይምላሉ፣ እግዚአብሔር በማን ይምላል አይደል? Think about እግዚአብሔር በማን ይምላል አይደል? ሰዎች የሚምሉት አይደል? ለምሳሌ በድሮ ጊዜ አሁን ቀረ እንጂ በንጉሱ ይማል ነበር አይደል? አንዳንዴ አሁን አሁን ደግሞ በሕግም ይማላል አይመስላችሁም? በሕግ አምላክ ይላል አንዳንድ ሰው። ሕግ አምላክ ሲል ምን ማለት ነው? አዎ ሕጉ የበላይ ነው ብሎ ማሰቡ ነው። አሁን ቀርቷል እሱ በሕግ አምላክ። እሱም ድሮ ደግሞ በንጉሱ አይደል? አንዳንዱ ደግሞ እግዚአብሔርን ይላል፣ አንዳንዱ መድኃኔዓለምን፣ አንዳንዱ ደግሞ እንግዲህ የመሰለው ይጠራል። ያ ማለት ከኔ በላይ የሆነ ሰው እግዚአብሔር ግን ከሱ በላይ ሌላ ስለሌለ በማን ይምላል? በራሱ ማለ ይላል መጽሐፍ ቅዱስ። ጌታ አምላክ ስሙ ይባረክ። ለምንድን ነው በራሱ የማለው? ነገሩ እንደማይለወጥ እርግጠኛ ለማድረግ ለአብርሃም ቃል ሲገባለት በራሱ ማለ። እግዚአብሔር ስም ብሩክ ይሁን። አብርሃምን ከኔ ጋር ውጣ አላለው፣ ና ቃል ኪዳን ግባ አላለው። ይኸውላችሁ ይህንን ቃል ኪዳን ነው የዕብራውያን ጸሐፊ የሚያነሳው። የእግዚአብሔር ስም ምን ይላል መሰላችሁ? ሰዎች ከእነርሱ በሚበልጥ ይምላሉ፣ መሐላው የተባለውም ነገር ስለሚያጸና በመካከላቸው የተነሳውን ክርክር ሁሉ ይወገዳል። እግዚአብሔር የማይለወጥ ዓላማውን ቁጥር 17 key ነው እሱ። እግዚአብሔር የማይለወጥ ዓላማውን ለተስፋው ቃል ወራሾች ግልጽ ለማድረግ ስለፈለገ በመሐላ አጸናው ይላል። የእግዚአብሔር ስም ብሩክ ይሁን። አሜን። እግዚአብሔር ከቶ ሊዋሽ አይችልም። እርሱ በሁለት በማይለወጥ ነገሮች በፊታችን ያለውን ተስፋ ለመያዝ ለሸሸን ወደ እርሱ ለሸሸን ለእኛ ብርቱ መጽናናት እንድናገኝ አድርጓል። ጌታ አምላካችን ስሙ ይባረክ። ስለዚህ እግዚአብሔር በሌላ በትል በማንም ሊምል ስላልቻለ በማን ማለ? በራሱ ማለ። እግዚአብሔር ስም ብሩክ ይሁን። እሱን ከአብርሃም የተገባውን ቃል ኪዳን ይሄ እንግዲህ unconditional የሆነ ቃል ኪዳን የምንለው ነው። ከሌላው የማይጠበቅ፣ ከሌላው ምንም የማይጠበቅ፣ እናንተ ብቻ የምትገቡት ቃል ኪዳን ማለት ነው። እግዚአብሔር ስም ብሩክ ይሁን። ይሄን አደርግልሃለሁ፣ ይሄን አደርግልሃለሁ፣ ይሄን አደርግልሃለሁ እንጂ ይሄን ታደርጋለህ የሚል ነገር የሌለው የቃል ኪዳኑ መፈጸም ሙሉ በሙሉ ተጠያቂው ማን ነው? እግዚአብሔር ነው። የእግዚአብሔር ስም ብሩክ ይሁን። ከዛ እሱን ግን ፈጠን አድርጋችሁ ስታዩት ወደ ሙሴ ስትመጡ፣ ወደ ሲና ስትመጡ ደግሞ ሌላ ቃል ኪዳን አለ። እሱ ቃል ኪዳን ግን unconditional አይደለም አይደል? ወይም ደግሞ ሙሉ በሙሉ እግዚአብሔር አደርጋለሁ አይደለም። No፣ እግዚአብሔር ቃል ኪዳን ሕጉን ሲሰጣቸው ሕጉ ሲመጣ conditional ነው። ብትታዘዙ እሺ ብትሉ ምን ትሆናላችሁ? በረከት ትበላላችሁ። ጌታ አምላክ ስሙ ይባረክ። ስለዚህ ይሄ ቃል ራሱ ሁለት ሰዎች አሉ እዚህ ጋር። እናንተ እሺ ብትሉ ብትታዘዙ ማለት እናንተ የምትሰሩት ነገር አለ እሺ ማለትና መታዘዝ። እኔ ደግሞ የማደርገው ነገር ምንድን ነው? በረከት ሰጣችኋለሁ አለ። ጌታ አምላካችን ስሙ ይባረክ። ግን እሺ ካላላችሁና እምቢ ካላችሁ ግን በረከት አይደለም ሰይፍ አይደል ችግር ይመጣባችኋል። Conditional የሆነ በእነሱ ላይ የተመሰረተ ነገር ሰጣቸው። ግን በጣም በሚያስገርመው ነገር እግዚአብሔር የአብርሃም የነዚህ የእስራኤል ልጆች በሲና የተሰጠውን ኪዳን መፈጸም እንደማይችሉ ያውቃል አይደል? እና ሌላ ኪዳን አብሮ ሰጠ። ምን አይነት ኪዳን ነው የሰጠው? ሕጉን እንደሚተላለፉ ስለሚያውቅ የመንጻት ኪዳን አብሮ ሰጠ። ጌታ አምላክ ስሙ ይባረክ። የመንጻት ኪዳን እንስሳትን አርደው በዛ ኃጢአታቸውን የማወራረድ ኪዳን መጣላቸው። እሱም በካህኑ በኩል የሚሰጥ፣ ካህኑ የሚሾመው፣ ካህኑ የሚሆነው ከሌዊ ወገን ነው አይደል? እግዚአብሔር የሚመርጠው ነው። እርሱ ለራሱም ለእናንተም ኃጢአት ያስተሰርያል። At least በዓመት አንዴ ለሕዝቡ ሁሉ ኃጢአት ያስተሰርያል። እያንዳንዱ ሰው ደግሞ ለግል ኃጢአቱ የሚያስተሰርይበትን የክህነት ስርዓት ሰራላቸው። ጌታ አምላክ ስሙ ይባረክ። በሌላ አነጋገር ምንድን ነው መሰላችሁ? ኃጢአት መስራታችሁ አይቀርም። ኃጢአት ከሰራችሁ ግን ስርየቱ ያለው በምንድን ነው? በካህኑ በኩል ነው። ለካህኑ ይሄን ታመጣላችሁ፣ ካህኑ ወደ እኔ ያስተሰርይላችኋል፣ ይማልድላችኋል። ደም አፍስሶ የእናንተን ኃጢአት በእንስሳው ላይ ያደርጋል አይደል? እንስሳው ስለ እናንተ ይሞታል። የእንስሳውን ደም ይዞ ካህኑ ወደ እኔ ገብቶ ያስተሰርይላቸዋል። ይሄ ቃል ኪዳን ነው። ይሄ ቃል ኪዳን ግን የዘላለም ቃል ኪዳን አይደለም። ለምን የዘላለም ቃል ኪዳን አይደለም? ይሄ ጸሐፊ መሄድ የፈለገው ወደዛ ነው። ቀጥሎ የእግዚአብሔር ስም ብሩክ ይሁን። አሜን በሉ እስኪ። አዎ፣ ቀጥሎ መሄድ የፈለገው ወደዛ ነው። ምን ይላል መሰላችሁ? እግዚአብሔር ከቶ ሊዋሽ አይችልም። እርሱ በሁለት በማይለወጡ ነገሮች ፊት ያለውን ተስፋ ለመያዝ ወደ እርሱ ለሸሸን ለእርሱ ብርቱ መጽናናት እንድናገኝ አድርገዋል። እኛም የነፍስ መልሕቅ የሆነ ጽኑና አስተማማኝ ተስፋ አለን። እኛም ሲል እነማን ነው የሚያወራው? ክርስቲያኖችን ነው የሚያወራው አይደል? አስተማማኝና ጽኑ ተስፋ አለን። የነፍስ መልሕቅ ነው። ጌታ አምላክ ስሙ ይባረክ። ነፍስ እንድትዋልል የማያደርግ ማለት ነው። ነፍስን የሚያጸና፣ ነፍስ አንድ ቦታ እንድትቆይ የሚያደርግ ወይም ደግሞ ነፍስ እንዳትባዝን የሚያደርግ፣ ፍለጋ ተስፋ ፍለጋ ወደዚህ ወደዛ እንዳትሄድ የሚያደርጋት የሚያጸናት። መልሕቅ ማለት ትላልቅ መርከቦችን ቦታ የሚያስይዝ ማለት ነው። ማዕበሉ እያለ አይደል የሚገፋው ነገር እያለ መርከቦቹ እንዳይንቀሳቀስ የሚያደርገው መልሕቅ ነው። ወደ ታች ተጥሎ ማለት ነው። ልክ ይሄ ተስፋ ለእኔና ለእናንተ የነፍስ መልሕቅ ነው። ምንም አይነት ወጀብ ቢመጣ እንዳንነቃነቅ የሚያደርገን ተስፋ አለን። ይህም ተስፋ ከመጋረጃው በስተጀርባ ወዳለው ውስጠኛ ክፍል ይገባል። ይህ ተስፋ ኢየሱስ ነው ማለት ነው። ጌታ አምላክ ስሙ ይባረክ። ወደ መጋረጃው ወደ እግዚአብሔር ዘንድ ዘልቆ የገባ ነው ተስፋው። ይህም ስፍራ ኢየሱስ ለእኛ ቀድሞ የገባበት ነው ብሎ እርሱም እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት ሆኗል ይላል። ጌታ አምላክ ስሙ ይባረክ። በደንብ ስሙኝ። እዚህ ጋር ጸሐፊው እዚህ ጋር የሚለው ነገር ምንድን ነው መሰላችሁ? በብሉይ ኪዳን እንደተገባው እንደ ካህናቱ ተስፋ ሁሉ በአዲስ ኪዳን ደግሞ እንደ መልከ ጼዴቅ ሹመት ካህን የሆነው በኢየሱስ አማካይነት ሌላ ተስፋ ተገብተዋል። የእግዚአብሔር ስም ብሩክ ይሁን። ሌላ ተስፋ ተገብተዋል። ያኛው የጸና ከሆነ ይሄ ደግሞ ተስፋ ይገርማችኋል። ይኸውላችሁ እዚህ ጋር ስታዩት የብሉይ ኪዳኑን ተስፋ አያስገባም። የአብርሃምን ተስፋ ተናግሮ በቀጥታ ወደ ኢየሱስ ተስፋ ነው የሚመጣው። አሜን። ለምን? ሁለቱ ናቸው አንድ፣ የአብርሃምና የኢየሱስ ተስፋ ነው እንጂ በመሃል የገባው የሲናው በሙሴ የመጣው የሕጉ ቃል ኪዳን conditional ነው። ይሄን ስታደርግ ይሄን እናደርጋለን ነው። በክርስቶስ የሆነው ቃል ኪዳን እና በአብርሃም የሆነው ቃል ኪዳን ግን አንድ ነው። ስለዚህ ይኸውላችሁ ይሄንን መጽሐፍ የጳውሎስ ነው የጻፈው የሚያስብልበት አንዱ መንገድ እሱ ነው። ጳውሎስ በመጀመሪያም ሕጉ ሰውን ለማጽደቅ አይደለም የመጣ፣ ያ ተስፋ ፍጹም ለማድረግ አይደለም የመጣ። ሕጉ የመጣው ወደ ክርስቶስ ለማድረስ እንደ ሞግዚት ነው እንጂ በተስፋ መጽደቅ በእምነት መጽደቅ የሚባለው ነገር የተሰጠው በማን ነው? በአብርሃም ነው። የእግዚአብሔር ስም ብሩክ ይሁን። ብዙ ሰው በሕግ መጽደቅና በእምነት መጽደቅ አይደል ስራና ጸጋ የሚቀድመው የትኛው ነው ተብሎ ሲጠየቅ ሕግና ስራ ይመስለዋል አይደል? ሕግና ስራ ነው ለሚጸድቀው የሚቀድመው ማን ነው? እምነት ነው። ለምን? አብርሃም ሕግ ከመሰጠቱ ከሙሴ በፊት አምኖ ነው የጸደቀ ነው። የእግዚአብሔር ስም ብሩክ ይሁን። እኔና እናንተ የአብርሃምን ቃል ኪዳን ያስቀጠልን ሰዎች ነው እንጂ ከሙሴ የምንቀጥል አይደለንም። የሙሴ ቃል ኪዳን የገባው ሰዎችን ወደ ቤት ለመምጣት ነው፣ ወደ ክርስቶስ ለማምጣት ነው። የእግዚአብሔር ስም ብሩክ ይሁን። በሌላ አነጋገር ሕጉ የገባው ሰዎች ወደ እምነት እንዲመጡ ነው እንጂ እግዚአብሔር ከመጀመሪያ ሰዎችን በሕግ ማጽደቅ አስበው አይደለም። ጌታ አምላክ ስሙ ይባረክ። ማንም ሰው ሕግን በመጠበቅ አይጸድቅምና የእግዚአብሔር ስም ብሩክ ይሁን። ስለዚህ ሞግዚት ነው፣ ወደዚህ የሚያመጣ ነው። አሁንም ሕጉ ስራ አለው። አሁንም እንኳ በዚህ ምድር ለእኔና ለእናንተ ሕጉ ስራው ምንድን ነው ብትሉ እኔና እናንተን ወደ ክርስቶስ ማምጣት ነው። አሜን። እንደማንችለው አሳውቆን አይደል? በደላችንን አሳይቶን። ለምን? ሕጉ የሚሻር አይደለም። ሕጉ የእግዚአብሔር ባህሪ መገለጫ ነው። አሜን። እግዚአብሔርን ካልሻር ነው ሕጉን ልንሽረው አንችልም። የእግዚአብሔር ስም ብሩክ ይሁን። ለምን? ሕጉ exactly reflect የሚያደርገው የእግዚአብሔርን ባህሪ ነው። አሜን በሉ እስኪ። ነገር ግን ሕጉ የእግዚአብሔርን ባህሪ ሲያመጣልን እኛ ደግሞ እንኳን እግዚአብሔርን ልንመስል ራሳችንን መምሰል ያቃተን ሰዎች ነን። ስለዚህ አስጨንቆን ግራ አጋብቶን ወደ ማን ያመጣናል? በእምነት ወደ መጽደቅ ወደ ክርስቶስ ኢየሱስ ያመጣናል። የእግዚአብሔር ስም ብሩክ ይሁን። አሜን። ስለዚህ ይሄ ዕብራውያን ጸሐፊ የአብርሃምን ቃል ኪዳን ካነሳ በኋላ በቀጥታ ወዴት ነው የሚመጣው? ወደ ክርስቶስ ቃል ኪዳን። አብርሃምን ቃል ኪዳን ለማንሳት ግን ይገርማችኋል፣ ይኸው የዕብራውያን ጸሐፊ በጣም የሚያስገርም ጸሐፊ ነው የምትሉት የአብርሃምን ቃል ኪዳን ለማንሳት አይደል? አብርሃምና ካህን ምን አገናኘው? ካህን የተጀመረው በመቼ ነው? በሙሴ ነው። ታዲያ ኢየሱስ እንዴት ሆኖ ነው ከአብርሃም ቃል ኪዳን ጋር በክህነት የሚገናኘው ነው? የብዙ ሰዎች የዛን ጊዜ የነበረው የዕብራውያን ጸሐፊ የአሁኑም ዘመን አይሁዳውያን ጥያቄያቸው ነው። አሜን። ጸሐፊ እሱን ነው ማብራራት የፈለገው። የኢየሱስ ክህነት ከሙሴ በፊት የተጀመረ ክህነት ነው። አሜን። በሙሴ ላይ የነበሩት ካህናት በፊት ታዲያ አብርሃምና ካህን ምን ያገናኘው የሚለውን ነገር ለመመለስ ወደ መዝሙር 110 ሄዶ አንድ ሰው ያነሳል። መልከ ጼዴቅ የሚባል ሰው ያነሳል። ጌታ አምላካችን ስሙ ይባረክ። መልከ ጼዴቅ የገባው የክርስቶስን ክህነት ለማሳየት ነው። የክርስቶስ ክህነት ደግሞ በዚህ በሲና ወይም ደግሞ በብሉይ ኪዳን ያለው የክህነት ዘር የመጣ አይደለም። ከዛ በፊት የመጣ የተስፋው ቃል ኪዳን በእምነት የጸናለት ከአብርሃም የቀጠለ ነው። የእግዚአብሔር ልጅ ስም እሱን ለማሳየት ነው። ታዲያ መልከ ጼዴቅ ማን ነው? የእግዚአብሔር ልጅ ስም ብሩክ ይሁን። ቀጥሎ ምዕራፍ 7 ከቁጥር 1 ጀምሮ የምታነቡ ስለ መልከ ጼዴቅ ነው። ትዝ ይላችሁ ከሆነ ምዕራፍ 5 ላይ መልከ ጼዴቅ ተነስቷል አይደል? አሁንም እንደገና መልከ ጼዴቅ ተነስቷል። ይህንን ለመመለስ የዕብራውያን ጸሐፊ መልከ ጼዴቅን በመሃል ያስገባል። ኢየሱስ ክርስቶስ ጌታችን ነው። አሜን። መዝሙር 110 ላይ ሄዳችሁ ስታዩ ምን የሚል ቃል አለ መሰላችሁ? እዚህ ጋር ጸሐፊው የጠቀሰው ነገር አለ አላችሁ አይደል? እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት ሆነዋል የሚለው ቃል የተጠቀሰው ከመዝሙር 110 ነው። የእግዚአብሔር ልጅ ስም ብሩክ ይሁን። ከዛም በፊት ተጠቅሶ እንታገኙታላችሁ። ምዕራፍ 5 ላይ ተጠቅሷል። ምዕራፍ 5 ቁጥር 5 ላይ እንዲሁም ክርስቶስ ሊቀ ካህን የመሆን ክብር ለራሱ አልወሰደም፣ ነገር ግን እግዚአብሔር ምን ብሎታል? አንተ ልጄ ነህ፣ እኔ ዛሬ አባት ሆንኩ ብሎ፣ እንዲሁም በሌላ ስፍራ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ይለዋል። ጌታ አምላካችን ስሙ ይባረክ። ቶሎ ብለን መዝሙር 110 ላይ ሄደን እናንበው። ለምን መሰላችሁ? በጣም relevant ነው ሐሳቡ። የእግዚአብሔር ልጅ ስም ብሩክ ይሁን። ቤታችሁም ታነቡታላችሁ። More ኢየሱስ ጌታ ነው። መዝሙር 110 ቁጥር 1 ጀምሮ እግዚአብሔር ጌታዬን ጠላቶች ለእግርህ መረገጫ እስከማደርግልህ ድረስ በቀኜ ተቀመጥ አለዋል። ጌታ አምላክ ስሙ ይባረክ። ተመልከቱ፣ እግዚአብሔር ጌታዬን፣ ጸሐፊው ማን ነው? ጸሐፊው ዳዊት ነው። ስለዚህ እግዚአብሔር ጌታዬን፣ ሌላ ጌታ፣ እግዚአብሔር ሌላ፣ ሌላ ደግሞ ጌታ። ይሄ Messianic መዝሙሮች ወይም ደግሞ የመሲሁ መዝሙር ከሚባሉት አንዱ ነው። የእግዚአብሔር ልጅ ስም ብሩክ ይሁን። ስለዚህ እግዚአብሔር ጌታዬን ሲል ስለ ክርስቶስ ነው የሚያወራው። ጠላቶችን የእግር መረገጫ እስከማደርግ ድረስ በቀኜ ተቀመጥ አለው ብሎ እግዚአብሔር ብርቱ በትርህን ከጽዮን ወደ ውጭ ይወስዳል፣ አንተም በጠላቶች መካከል ሆነህ ትገዛለህ። የገዥነት ወይም ደግሞ የንጉስነት ቃል ኪዳን ነው ማለት ነው። ለጦርነት በምትዋጋ ቀን ሰራዊት በቀኝ በጎን ይቆማል ብሎ ቁጥር 4 ላይ ደግሞ እንደ መልከ ጼዴቅ ስርዓት፣ በመልከ ጼዴቅ order ማለት ነው። You see, ዳዊት ይህን ሲናገር ሌዋውያን ነበሩ አይደል? ስለዚህ በሌዋውያን order ሳይሆን በማን order? በመልከ ጼዴቅ ስርዓት አንተ ለዘላለም ካህን ነህ። ጌታ አምላክ ስሙ ይባረክ። እሱ ብቻ ብሎ ምን ብሏል ይላል መሰላችሁ? እግዚአብሔር ምሏል፣ እርሱም ሐሳቡን አይለውጥም። እግዚአብሔር ልጅ ስም ብሩክ ይሁን። ይኸው የሌዋውያን ካህናት በመወለድ ነው ካህን የሚሆኑት። አሜን። ከሌዊ የተወለደ ካህን ይሆናል። አንተ ግን በመልከ ጼዴቅ ስርዓት ለዘላለም ካህን የሆንከው በምንድን ነው? በእግዚአብሔር መሐላ ነው። መሐላ የምትለው ቃል አሁንም ማለት ነው። ቅድም እግዚአብሔር ምሎ አይደል ለአብርሃም ያጸናው? የክርስቶስንም ኢየሱስንም ክህነት እግዚአብሔር በምንድን ነው ያጸናው ነው? በመሐላ ነው። የእነዛኞቹ በመሐላ አይደለም። እንዳውም ምዕራፍ 7 8 ስታነቡት አይደል? የእነዛ እኮ በመሐላ አይደለም፣ በዘር ነው። አሜን። ከሌዊ የተወለደ ነው ካህን የሚሆነው። ኢየሱስ ግን በማን እንደ አብርሃም ቃል ኪዳን የኢየሱስ ክህነት በምን የጸና ነው? እስኪ በመሐላ በሉ። በመሐላ የጸና ነው። የእግዚአብሔር ልጅ ስም ብሩክ ይሁን። ይህን ነው ማድረግ የፈለገው። የእግዚአብሔር ልጅ ስም ብሩክ ይሁን። አሜን። ስለዚህ የዕብራውያን ጸሐፊ ለእነዚህ ለዕብራውያን ክርስቲያኖች ወደ ኋላ ተመልሶ ይህን ነገር ሲያሳያቸው ታያላችሁ። የእግዚአብሔር ልጅ ስም ብሩክ ይሁን። ከዛ በኋላ ስለ መልከ ጼዴቅ ምዕራፍ 7 ላይ ያነባል። ይህ መልከ ጼዴቅ ማን ነው? መልከ ጼዴቅ ግን ማን ነው? ይህ መልከ ጼዴቅ ይላል ቁጥር 1፣ ምዕራፍ 7 ቁጥር 1 ላይ የሳሌም ንጉሥና የልዑል እግዚአብሔር ካህን ነበረ።
እርሱም አብርሃም ነገስታትን ድል አድርጎ ሲመለስ አግኝቶ ባረከው። አብርሃምም ከሁሉ ነገር አስራት አውጥቶ ሰጠው። በመጀመሪያ ስሙ የጽድቅ ንጉሥ ማለት ነው። ኋላም ደግሞ የሳሌም ንጉሥ ማለትም የሰላም ንጉሥ ነው። አባትና እናት ወይም የትውልድ ሐረግ የለውም። ለዘመኑ መጀመሪያ ለሕይወቱም ፍጻሜ የለውም። ነገር ግን በእግዚአብሔር ልጅ ምሳሌ ለዘላለም ካህን ሆኖ ይኖራል። እስቲ እርሱ የቱን ያህል ታላቅ እንደሆነ አስቡ። ርዕሰ አበው የሆነው አብርሃም እንኳ ካገኘው ምርኮ አስራት አውጥቶ ሰጠው። ክህነት የተሰጣቸው የሌዊ ልጆች ምንም እንኳ ወንድሞቻቸው የአብርሃም ዘሮች ቢሆንም ከሕዝቡ ማለት ከገዛ ወገኖቻቸው አስራትን እንዲቀበሉ ሕግ ያዛል። ይህ ግን ትውልዱ ከሌዊ ወገን አይደለም። ይሁን እንጂ ከአብርሃም አስራትን ተቀበለ። የተስፋ ቃል የተቀበለው ባረከው። የተስፋ ቃል የተቀበለው አብርሃም አብርሃምን ባረከው። ትንሹ በትልቁ እንደሚባረክ ጥርጥር የለውም። በአንድ በኩል ለምንድን ነው ትንሹ በትልቁ ነው የሚባረከው? መባረክ የነበረ አብርሃም ትልቅ ከሆነ፣ የተስፋ ቃል የተቀበለው ትልቅ ከሆነ አብርሃም ነበረ የመልከ ጼዴቅን መባረክ የነበረበት። መልከ ጼዴቅ ነው ግን አብርሃምን የባረከው። በአንድ በኩል አስራት የሚቀበሉ ሟች ሰዎች ናቸው። በሌላ በኩል ግን ሕያው ሆኖ እንደሚኖር የተመሰከረለት ይቀበላል። እንዲህም አስራት የሚቀበለው ሌዊ ራሱ በአብርሃም በኩል አስራት ከፍሏል ማለት ይቻላል አለ። አብርሃም ብቻ ሳይሆን ሌዊ ራሱ በኋላ ካህን ይሆናል የተባለው በአብርሃም በኩል አድርጎ ለማን አስራት ከፍሏል? ለመልከ ጼዴቅ። ምክንያቱም ቁጥር 10 ላይ መልከ ጼዴቅ አብርሃምን ባገኘው ጊዜ ሌዊ ገና በአብርሃም አብራክ ነበረና ይላል። ጌታ አምላካችን ስሙ ይባረክ። ስለዚህ ይሄ መልከ ጼዴቅ በጣም በጣም የሚያስገርም ሰው ነው። እስኪ ስለ መልከ ጼዴቅ አምስት ነገሮችን እናውጣ። እዚህ ውስጥ ያሉ አምስት ነገሮችን። ኢየሱስ ክርስቶስ ጌታ ነው። አሜን በሉ እስኪ። አዎ፣ የመጀመሪያው በጣም interesting የሆነው ስሙና ማዕረጉ ነው አይደል? ስሙ መልከ ጼዴቅ ማለት ንጉስም ነው። አዎ፣ ይኸውላችሁ ስሙ ምንድን ነው? የሰላም ንጉስ። ጌታ ሌላ ሰው ታውቃላችሁ? የሰላም ንጉስ የሆነ ማን ነው? የሰላም ንጉስ ማን ነው? የሰላም ንጉስ ኢየሱስ ራሱ ነው። ግን የመልከ ጼዴቅ ስም ራሱ የሰላም ንጉስ ነው። ኢየሱስ ክርስቶስ ጌታ ነው። አሜን። ከዛ እሱም ብቻ አይደለም ደግሞ ካህንም ነው፣ የዘላለም ካህንም ነው። ስለዚህ ንጉስ የሆነ ካህን ነው ማለት ነው። ንጉስ የሆነ ካህን ታውቃላችሁ? መሲሁ ራሱ ኢየሱስ ነው። የእግዚአብሔር ልጅ ስም ብሩክ ይሁን። ስለዚህ የመልከ ጼዴቅ ስሙም ማዕረጉም የሚያስገርም ነው። የማን ምሳሌ ነው ማለት ነው? ይኸውላችሁ የዕብራውያን ጸሐፊ የክርስቶስ ኢየሱስን ክህነት ለማስረዳት ወደ ብሉይ ኪዳን፣ ወደ ዘጸአት፣ ወደ ዘሌዋውያን አይደለም ሄደው፣ ወዴት ነው? ወደ ዘፍጥረት ነው ሄደው። አብርሃም ጋር የነበረው ካህን ጋር ነው ሄደው። እሱም መልከ ጼዴቅ። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ የመሲህ አይነት ነው። ስለዚህ ዳዊት ከብዙ ዓመት በኋላ በመዝሙር 110 ላይ ሲናገር መልከ ጼዴቅን ንጉስም ነው፣ የሳሌም ንጉስ ነው፣ ካህንም ነው ብሎ ነው የነገረን። ጌታ አምላክ ስሙ ይባረክ። የዘላለም ካህንም ነው። ያንን ነው የተጠቀመው ማለት ነው። ሁለተኛው ስለ መልከ ጼዴቅ የምናወራው ቁጥር 3 ላይ ያለው ነው። አባትና እናት የሉትም አይደል የሚለው? እንደዛ ይላል። አባትና እናት ወይም የትውልድ ሐረግ የለውም። ለዘመኑ መጀመሪያ ለሕይወቱ ፍጻሜ የለውም። ነገር ግን በእግዚአብሔር ልጅ ምሳሌ ለዘላለም ካህን ሆኖ ይኖራል። ተመልከቱ፣ እውነት ነው። ተመልከቱ። አሁን የኢየሱስ አባትና እናት ማን ናቸው? Okay፣ እናት ይኖረዋል፣ ምድራዊ እናት፣ ምድራዊ አባት ግን የለውም አይደል? ሰዎች እንደመሰላቸው አይደል ብለው አሁን መዝሙር ምንድን ነው ሉቃስ ወንጌልን ስታነቡት የኢየሱስን genealogy ሲጽፉ ወይም ደግሞ ታሪኩን ሲጽፉ ሰዎች እንደመሰላቸው የአብርሃም ልጅ ሆኖ ብለው አይደል የዮሴፍ ልጅ ሆኖ ብለው ወደ ላይ እየጠቀሱ እየጠቀሱ ይላሉ። ግን እኛ እንዳልሆነ እናውቃለን። የእግዚአብሔር ልጅ ስም ብሩክ ይሁን። ይሄ የሳሌም ንጉሥ የተባለው መልከ ጼዴቅ እዚህ ላይ ሀሳብ አለን። ያው ቴዎሎጂ ውስጥ ብዙ አልገባም። አንዳንድ ሰዎች ይሄ የሳሌም ንጉሥ አይደል መጀመሪያ የሌለው መጨረሻ የሌለው እናትና አባቱ ያልተጻፉለት ይሄ ሰው የክርስቶስ አምሳል እንዲያውም በምድር ላይ የኖረ ሳይሆን ክርስቶስ incarnate ነው። ከብሉይ ኪዳን በፊት ክርስቶስ በሰው አምሳል መጥቶ ነው የሚል ሀሳብ አላቸው። እሱ ትንሽ far-fetched ስለሆነ እሱን እኔ ብዙም መቀበል ይከብደኛል። እኔ እንደሚመስለኝ ካህኑ ይሄ የመልከ ጼዴቅ በዘመኑ የነበረ ንጉሥ ነው። ቃሉ ይናገራል አይደል? ንጉሥ ነው አይደል? የሳሌም ንጉሥ ነው። አብርሃምን አግኝቶ ከአብርሃም አስራት የወሰደ፣ አብርሃም የባረከው፣ አብርሃምንም የባረከ ሰው ነው። ግን ይገርማችኋል፣ unusual በሆነ መንገድ፣ በብሉይ ኪዳን ባልተለመደ መንገድ አባትና እናቱ አልተጻፉ። ዘሩም የእያንዳንዱ even ክፉ የሚባለው የእስራኤል ንጉሥ እንኳ እከሌ እከሌን ወለደ ተብሎ ተጽፏል። የእሱ ግን አልተጻፈም። በድንገት ነው የመጣው። ግልጽ ነው። የሳሌም ንጉሥ የሆነው መልከ ጼዴቅ አብርሃም ሲመለስ አግኝቶ ይላል ባረከው። ከዛም በኋላ አልተጻፈም። የት መቼ እንደሞተ ምንም የተጻፈ ነገር የለውም። ያ ማለት ግን ሰውየው እናትና አባት የለውም ማለት አይደለም ብዬ ነው ማስበው አይደል? እኔ እንደሱ ነው ማስብ። አንዳንድ ሰዎች ነው ክርስቶስ ነው በዛ ይላሉ እና እውነት ነው። ክርስቶስን በብሉይ ኪዳን የምናይበት ነገር አለ፣ ግን ስጋ ለብሶ አይደለም። እግዚአብሔር ስም በመላእክት ላይ ወስዶ በብሉይ ኪዳን። ይሄኛው ሰው ግን real የሆነ ሰው ነው አይደል? ግን ይገርማችኋል፣ እናትና አባቱ አልተጻፈም፣ ማንም አያውቅም። ሆን ተብሎ ተዘሏል። እግዚአብሔር ሆን ብሎ ዘሎታል። እናትና አባትም የለው። መቼ እንደጀመረ መቼ በዚህ ጊዜ ከዚህ እስከዚህ ነገሰ የሚባልም ነገር የለም አይደል? ግን ንጉስ ነበር። ለአብርሃም ተገልጾ ንጉስ ብቻ ሳይሆን ካህንም ነበር። የእግዚአብሔር ልጅ ስም ብሩክ ይሁን። ስለዚህ ይሄ በራሱ ክርስቶስን ያመለክታል። ክርስቶስን እኮ አይሁዳውያን መቀበል ያቃታቸው ያንም አሁንም ቢሆን አይደል? ምንድን ነው ከየት ነው የመጣው አይደል? ከየት ነው? Historical የሆነውን fact እንኳ ወደ okay historical የሆነውን fact እንኳ ኢየሱስ በምድር ላይ ኖሯል ብለን ብንቀበል ግን የእግዚአብሔር ልጅ ነው ብለን ልንቀበል እንችላለን ነው። ግን ከድንግል ተወልዷል ማለት እንችላለን ወይ? እሱን አንችልም ነው። የእግዚአብሔር ልጅ ስም ብሩክ ይሁን። እሱ መቀበል ይከብዳቸዋል። ስለዚህ መልከ ጼዴቅና ክርስቶስ የሚመሳሰሉበት መንገድ አላቸው። ለምን? መጀመሪያው መጨረሻው የላቸውም። ጌታ አምላክ ስሙ ይባረክ። ኢየሱስ ሲወለድ አይደለም የጀመረው። አሜን። ከድንግል ሲወለድ አይደለም የጀመረው አይደል? ኢየሱስ እግዚአብሔር አብ ሆኖ በሰማይ ይኖር የነበረ፣ ከአብ ጋር ይኖር የነበረ አይደል? ከአብ ጋር እኩል የነበረ ነው። ሲወለድ አይደለም የጀመረው። ይሄንን fact ምድር መቀበል አትችልም። አሜን። ኢየሱስ ሲወለድ ተገለጠ እንጂ ስጋ ለብሶ መጣ እንጂ ኢየሱስ ከዛ በፊት የነበረ ነው። የእግዚአብሔር ስም ብሩክ ይሁን። እሱም ብቻ አይደለም፣ ኢየሱስ ሰዎቹ ሞቷል ምናምን ተቀብሯል። ግን እሱ ብቻ አይደለም፣ ኢየሱስ ተነስቶ ለዘላለም ይኖራል። የእግዚአብሔር ስም ብሩክ ይሁን። ይሄ fact ኢየሱስ መጀመሪያ መጨረሻ እንደሌለ ሁሉ መልከ ጼዴቅም እንደ ምሳሌ ሆኖለታል። የእግዚአብሔር ልጅ ስም ብሩክ ይሁን። ስለዚህ የዕብራውያን ጸሐፊ እዚህ ጋር መልከ ጼዴቅ ዘር የለውም ትውልድ የለውም ብሎ ሲናገር ማንን ነው የሚጠቅሰው ብትሉ ዘፍጥረትን ሄዶ አይደለም የሚጠቅሰው፣ የሚጠቅሰው ዳዊትን ነው። የእግዚአብሔር ስም ብሩክ ይሁን። ዳዊት ነው እንደዛ ያለው። አንተ ለዘላለም ካህን ነህ ያለው ማን ነው? ዳዊት ነው። እግዚአብሔር ምሏል ያለው ዳዊት ነው እንጂ እግዚአብሔር ለመልከ ጼዴቅ የዘላለም ካህነት ሰጥቻለሁ ሲል አልተጻፈም። ዳዊት ነው ከረጅም ጊዜ በኋላ የጻፈው አይደል? ስለዚህ የዕብራውያን ጸሐፊ እዚህ ጋር ሲጠቅስ ማንን ነው የሚጠቅሰው? ዳዊትን ነው። የእግዚአብሔር ስም ብሩክ ይሁን። አሜን። ሶስተኛው ስለ መልከ ጼዴቅ የምናየው ይሄም ከብሉይ ኪዳን የተጻፈ ነው። የዘላለም ካህን ነው ይላል። የዘላለም think about that ምን ማለት ነው መሰላችሁ? የዘላለም ካህን የሚለው ሐሳብ በተለይ ደግሞ ከብሉይ ኪዳን ካህናት ጋር ሲነጻጸር የብሉይ ኪዳን ካህናት ለተወሰነ ጊዜ ነው፣ ከእስከ ናቸው አይደል? ከእስከ ናቸው። ሁሉም ካህናት ሁሉ ሊቀ ካህን ሲሾም አሮን ሊቀ ካህን ነበር አይደል? ግን ከእስከ ነው። የጀመረበት ጊዜ አለ፣ የሚያበቃበት ጊዜ አለ። ከዛ ደግሞ አዲስ ይመለጣል። ለምሳሌ በምድራችን በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ፓትርያርኮች ይመረጣሉ አይደል? በካቶሊክ ቤተክርስቲያን ፓትርያርክና ከእስከ አላቸው። Pope ምናምን ከእስከ ይባላሉ። እንደዛ ነው። የሳሌም ንጉሥ የሆነው ካህን የሆነው መልከ ጼዴቅ ግን ምንድን ነው? Perpetually ወይም ደግሞ ለሁል ጊዜ ማለት ነው። ካህን ነው ስንል ምን ማለት መሰላችሁ? የሚተካ አያስፈልገውም ማለት ነው። የእግዚአብሔር ስም ብሩክ ይሁን። አሜን። እሱን ተክቶ የሚመጣ የለም አለ። ሁል ጊዜ ካህን ከሆነ እኮ ሁል ጊዜ ካህን ነው። በቃ ካህኑ ሲሞት ነው ካህን የሚተካው አይደል? ስለዚህ ኢየሱስ የዘላለም ካህን ነው ስንል ምን ማለታችን ነው? ሌላ ካህን አያስፈልግም። ካህኑ ሳይሞት ሌላ ካህን አይሾምም መቼም አይደል? ስለዚህ ኢየሱስ በመልከ ጼዴቅ order፣ በመልከ ጼዴቅ ስርዓት የዘላለም ካህን ሆኗል ነው። የእግዚአብሔር ስም ብሩክ ይሁን። ስለዚህ ዛሬ ብዙ ካህን አያስፈልገንም ነው። የእግዚአብሔር ስም ብሩክ at least ሊቀ ካህን አያስፈልገንም። የእግዚአብሔር ስም ብሩክ ይሁን። አሜን። ስለዚህ የዘላለም ካህን ነው። ሃሌሉያ። አራተኛው ቁጥር 4 እስከ 10 ድረስ ያለው ምንድነው መሰላችሁ? መልከ ጼዴቅ ከአብርሃም ይልቅ ትልቅ ነው ነው። ጌታ አምላክ ስሙ ይባረክ።
አይደል? ቁጥር 4 ላይ ምን ይላል መሰላችሁ? እስቲ እርሱን እዩት የቱን ያህል ታላቅ እንደሆነ፣ ርዕሰ አበው እርሱ የሆነው አብርሃም እንኳ ካገኘው ምርኮ አስራት አውጥቶለታል ብሎ በትንሹ በትልቁ ነው መባረክ ያለበት አይደል? ስለዚህ መልከጼዴቅ አብርሃምን ስለባረከው ከአብርሃም ይልቅ መልከጼዴቅ ምንድን ነው? ትልቅ ነው። ትልቅ ነው ብቻ አይደለም፣ የተሻለም ነው ነው። ጌታ አምላክ ስሙ ይባረክ። እንዳውም ቁጥር 9 ላይ ምን ይላል መሰላችሁ? ሌዊ እንኳ ምን ብሏል? በአባቱ ወገብ ሆኖ ለመልከ ጼዴቅ አስራት አውጥቷል። ኢየሱስ ክርስቶስ ጌታ ነው። ስለዚህ በሕጉ ከተሾሙት የብሉይ ኪዳን ካህናት በላይና የተሻለ ነው ነው። ስለዚህ የክርስቶስ ሊቀ ክህነት ይሄ ነው። በሕጉ ከተሾሙት ይበልጣል። በሕጉ ከተሾሙት by the way ምዕራፍ 8 ምዕራፍ 7ንም ይሄን ነገር expand ሲያደርገው ታያላችሁ። Expand ያደርገዋል። ለምን? ክህነት የሚለው ቃል key ሀሳብ ነው እዚህ ጋር። ለምን? ካህን ማለት በሰውና በእግዚአብሔር መካከል የሚቆም ነው አይደል? የሰውን ወክሎ ሰውን ወክሎ በእግዚአብሔር ፊት በተለይ ደግሞ መስዋዕት ይዞ የሚቀርብ ነው። በእግዚአብሔር ፊት ለሰው ኃጢአት የሚለምነው። የእግዚአብሔር ልጅ ስም ብሩክ ይሁን። በሌላ አነጋገር እግዚአብሔር ከሰው ጋር የሚገናኘው በካህናት በኩል ነው። ማንም ዘው ብሎ ሄዶ አይደል? በዛ ዘመን ማንም ዘው ብሎ ሄዶ መስዋዕት ሊያቀርብ አይችልም አይደል? እንግዳ መስዋዕት እንግዳ እሳት ያቀረቡ ሰዎች እኮ በብሉይ ኪዳን ምን ብለዋል? ቷ ተደርገዋል፣ ተመትተዋል፣ የሞቱ አሉ። እኛስ እንዴ እኛስ ከሰው እንበልና እናንሳለን እንዴ ብለው መስዋዕት ያቀረቡት ለምን? እግዚአብሔር የሚቀበለው በተሾመው ካህን በኩል የመጣው የስርየት ደም ነው። አሜን። በሌላ አነጋገር እግዚአብሔርና ሰው የሚገናኘው በማን በኩል ነው? በካህኑ በኩል ነው። በቃ ለምን? ሰው እግዚአብሔርን የማየት አቅም የለውም፣ ካህኑ ለኃጢአቱ ስርየት ይዞለት የሚሄደው ነገር ከሌለ። ስለዚህ ስለ ክህነት ሲያወራ እዚህ ጋር የሚያወራው ይገርማችኋል፣ ስለ ስርዓት አይደለም። አሜን። ስለ ክህነት ሲያወራ ሰውና እግዚአብሔር የሚገናኙበትን መንገድ ማለት ነው። ሰውና እግዚአብሔር የሚተያዩበትን መንገድ፣ ሰውን ከእግዚአብሔር ጋር የሚያስታርቀው ነው። ስለዚህ እዚህ ጋር የዕብራውያን ጸሐፊ እያለ ያለው አሁን ለዘላለም ካህን የሆነው ክርስቶስ ሰውን ከእግዚአብሔር ጋር የሚያስታርቅ የዘላለም ክህነት አለው። ጌታ አምላክ ስሙ ይባረክ። ይህ ክህነት ደግሞ እንደ መልከ ጼዴቅ በመሐላ ላይ የጸና ነው። ስለዚህ የሚያስተማምን ነው። ስለዚህ የዕብራውያን ጸሐፊዎች ሲነግራቸው ወደ ኋላ ለምን ትመለሳላችሁ? አይደል? እየሞቱ በሚተካኩ ካህናት ጋር ምን አስሄዳችሁ? እግዚአብሔር ልጅ ስም ብሩክ ይሁን። እንደውም ምዕራፍ 8 ላይ ስታዩት ምን መሰላችሁ ነው ይገርማችኋል። ካህኑ ብቻ አይደለም የተቀየረው፣ ሕጉም ተቀይረዋል ነው የሚላቸው። አረ ካህኑ ብቻ አይደለም። ለምን ሕጉ ተቀየረ? የድሮው ካህናት በዘር ነው የሚነግሱት፣ አሁንስ በመሐላ ሆኗል። ስለዚህ ክርስቶስ በመሰረቱ ዝቅ ብሎም ሲናገር የመጣው ከሌዊ ወገን አይደለም። ካህን የመሆን ምንም መብት የለውም በምድር ቢኖር ነው። ኢየሱስ ካህን የመሆን ተስፋ የለውም። ማንም አያስጠጋውም። ለምን? ከሌዊ ወገን አይደለም። ከማን ወገን ነው የመጣው? ከይሁዳ ነገድ ነው የመጣው። ስለዚህ ኢየሱስ ካህን የሆነው ግን በእናንተ order አይደለም፣ በሌዊ order አይደለም። ከእናንተ በፊት በነበረው በማን order ነው? በመልከ ጼዴቅ order ነው። በመልከ ጼዴቅ ስርዓት ነው የሆነው። የእግዚአብሔር ልጅ ስም ብሩክ ይሁን። ስለዚህ በመልከ ጼዴቅ የሆነ ጽኑ ተስፋ ለሌላ ሊቀ ካህን ካለን እንግዲያውስ ደግሞ የክህነት ሕጉን መቀየር አለበት። እግዚአብሔር ልጅ ስም ብሩክ ይሁን። እንዴት ነው የሚቀየረው? ይህን በሚቀጥለው ሳምንት እናየዋለን። በሚቀጥለው ሳምንት የምናየው ነገር መሳችሁ በዛን ጊዜ የነበረው ክህነት ካህኑ መጀመሪያ ለራሱ ኃጢአት ከዛ ለሕዝቡ ማቅረብ ነበረበት። እሱም ብቻ አይደለም ደግሞ በየቀኑ ማቅረብ ነበረበት። በየጊዜው የሚሞቱ እንስሳት መኖር ነበረባቸው። አሁን ግን ሕጉ ተቀይሯል። አንድ ጊዜ ለዘላለም ኢየሱስ የራሱን ደም አቅርቦ ለዘላለም ካህን ሆኗል። እግዚአብሔር ስም ብሩክ ይሁን። ወደ ሌላ መሄድ አያስፈልግም ነው። ኢየሱስ ጌታችን ነው። You see እንደ ቀልድ የተቀበላችሁት ኢየሱስ አይደል? እንደ ቀልድ ዝም ብላችሁ ሰው ነግሯችሁ የተቀበላችሁት ኢየሱስ ይሄን ያህል ጥልቀት ያለው፣ አሜን። ከጥንት እግዚአብሔር ያሰበው ነው ሲባል think about እናንተ ሳታስቡት በድንገት ምናምን የተቀበላችሁትም ቀን ትንሽ ቀሎባችሁ ሊሆን ይችላል አይደል? ምንድን ነው በእኛና በሌላው መካከል እንኳን አንዳንዴ ግራ ይገባናል፣ ልዩነት ይጠፋል። ኢየሱስ ግን እናንተን ያሰበው በክርስቶስ order ሊቀበላችሁ ያሰበው ገና ከጥንት ነው። የእግዚአብሔር ስም ብሩክ ይሁን። አሜን። አዎ እናንተ እኮ የእናንተ የእግዚአብሔር ልጆች የሆናችሁበት መንገድ ዝም ብሎ በአንድ ቀን እግዚአብሔር በአንድ ቀን ብድግ ብሎ እስኪ ይህን ላድርግ ብሎ ያደረገው አይደለም። ከጥንት ጀምሮ ሲታሰብ የነበረ። የእግዚአብሔር ስም ብሩክ ይሁን። አሜን በሉ እስኪ። ይሄ ወገኖቼ የሚያስደስት ነው። ጌታን እጅግ አድርጌ አመሰግናለሁ። አሜን። ከጥንት ጀምሮ ሲወርድ ሲዋረድ የመጣ ከእግዚአብሔር ተስፋ ከአዳም ጀምሮ ከአብርሃም ጀምሮ አይደል? ይሄ ሁሉ እግዚአብሔር አስቦ ሲያደርገው በኖረ ነገር ውስጥ ከሆነ የገባችሁት የእግዚአብሔር ስም ብሩክ ይሁን። አሜን። ይሄ የሚያስደስት ደስም የሚያሰኝ ነገር ነው። ክብር ለኢየሱስ ይሁን። አሜን በሉ እስኪ። አምስተኛው ኢየሱስ አሁን ያልኳችሁ ነው። ቁጥር 13 እስከ 14 ድረስ ያለው አሁን ያልኳችሁን ነገር ያመለክታል። ምን ይላል መሰላችሁ? ቁጥር 11 ጀምሮ ባነበው ፍጹምነት የተገኘውና ሕጉ ለሕዝቡ የሰጠውን በሌዊ ክህነት መሰረት ቢሆን ኖሮ እንደ አሮን ሳይሆን እንደ መልከ ጼዴቅ ሹመት ያለው ሌላ ካህን መምጣቱ ለምን አስፈለገ ታዲያ? አይደል? የክህነት ለውጥ ካለ ሕጉም ሊለወጥ ግድ ነውና። ይህ ሁሉ የተነገረለት እርሱ ከሌላ ነገድ ነው። ስለ ኢየሱስ ነው። ይህ ሁሉ የተነገረለት ኢየሱስ ከሌላ ነገድ ነው አይደል? ከዚያ ነገድ በመሰዊያ ያገለገለ ማንም የለም። ጌታችን ከይሁዳ ነገድ እንደመጣ ግልጽ ነውና። ሙሴ ስለ ካህናት ሲናገር ይህን ነገድ አስመልክቶ የተናገረው ምንም ነገር የለም። እንደ መልከ ጼዴቅ ያለ ሌላ ካህን ቢነሳ ግን እኛ የተናገርነው ይበልጥ ግልጽ ይሆናል። የትኛውን እኛ የተናገርነው? ኢየሱስ ሊቀ ካህን ሆነ ለምን ነገር ግልጽ ይሆናል። ለምን? የተነሳው እንደ መልከ ጼዴቅ ነውና። እርሱ ካህን የሆነው በማይጠፋ የሕይወት ኃይል መሰረት እንጂ። ጌታ አምላክ ስሙ ይባረክ። እንደ ትውልዱ የሕግ ስርዓት አይደለም። ኢየሱስ ጌታችን ነው። እንዲህ ተብሎ ተመስክሮለታል፣ እንደ መልከ ጼዴቅ ሹመት አንተ ለዘላለም ካህን ነህ። ሃሌሉያ። ስለዚህ ከሕጉ በፊት ነው አይደል? በመሐላ ነው ማለት ነው። የእግዚአብሔር ልጅ ስም ብሩክ ይሁን። የክርስቶስ ሊቀ ካህንነት ቁጥር 18 ላይ የቀድሞው ትእዛዝ ደካማና የማይጠቅም በመሆኑ ተሽሯል። ጌታ አምላክ ስሙ ይባረክ። ሕጉ ማንንም ፍጹም ሊያደርግ ስለማይችል ወደ እግዚአብሔር የምንቀርብበት የተሻለ ተስፋ መጥቶልናል። ይህም ያለ መሐላ አልሆነም። ሌሎች ካህናት የሆኑት ያለ መሐላ ነው። እርሱ ግን ካህን የሆነው በመሐላ ነው። ምክንያቱም እግዚአብሔር እንዲህ ብሎ ተናግረዋል፣ ጌታ ማለ ሐሳቡንም አይለውጥም፣ አንተ ለዘላለም ካህን ነህ። ከዚህ መሐላ የተነሳ ኢየሱስ ለተሻለ ኪዳን ዋስ ሆኗል ይላል። የእግዚአብሔር ስም ብሩክ ይሁን። ኢየሱስ ጌታችን ነው። ቁጥር 8 ላይ የሚቀጥል ሐሳብ አለው። ስለ ካህናት፣ ስለ አዲስ ኪዳን ካህናት የሚያወራው ነገር አለ። ምዕራፍ 8 ላይ የእግዚአብሔር ስም ብሩክ ይሁን። ስለዚህ ግን እንደው ዛሬ ጠቅለል አድርገን ስናየው ኢየሱስ ክህነቱ በመሐላ ነው። እግዚአብሔር ስም ብሩክ ይሁን። አሜን። ኢየሱስ ክህነቱ ዘላለማዊ ነው። ምን አይነት ነው ብትሉ ምዕራፍ 6 ላይ ያሉ አንድ ሁለት ቃላቶች አሉ። እንደው በማጠቃለያ የማነሳቸው ምን ይላል መሰላችሁ? እኛም ቁጥር 19 ላይ ምዕራፍ 6 ቁጥር 19 ላይ እኛም የነፍስ መልሕቅ የሆነ ጽኑና አስተማማኝ ተስፋ አለን። ይህም ተስፋ ጽኑና ምን ያለ አስተማማኝ ተስፋ አለን። የተገባልን ቃል ኪዳን አለን። እሱ ብቻ አይደለም ደግሞ የነፍስ መልህቅም ነው ይለዋል። እግዚአብሔር ስም ብሩክ ይሁን። የማይነቃነቅ ጽኑና አሜን የጸናና መሰረቱ የማይነቃነቅ ተስፋ ነው የክህነት ስራውን የሰራው። እግዚአብሔር ስም ብሩክ ይሁን። በዚህ እናጠቃልል። እዚሁ ምዕራፍ 7 ላይ እንደዚህ ይላል። አንድ መዝሙር አለ ይህን ሐሳብ የሚለው ቁጥር 23 ላይ በአገልግሎታቸው እንዳይቀጥሉ ሞት ስለከለከላቸው አይደል? የቀድሞዎቹ ካህናት ቁጥራቸው ብዙ ነበር። የሺ ምትክ የሚባለው እዚህ ላይ ነው እንግዲህ ኢየሱስ አሜን ብዙ ነበር። ኢየሱስ ግን ለዘላለም የሚኖር በመሆኑ ክህነቱ የማይሻር ነው። አሜን። ስለዚህ ስለ እነርሱ እየማለደ ሃሌሉያ ሁልጊዜ በሕይወት ስለሚኖር በእርሱ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላልና። እግዚአብሔር ስም ብሩክ ይሁን። ኢየሱስ ምን ነው እኔ አይደለም ያልኩ መጽሐፉ ነው ያለው። ስለ እነርሱ እየማለደ ሁል ጊዜ በሕይወት ስለሚኖር ስለዚህ ኢየሱስ ዛሬም እየማለደ አይደል በአብ ቀኝ አለ ማለት ነው። የእግዚአብሔር ልጅ ስም ብሩክ ይሁን። አሜን። ስለዚህ ሁል ጊዜ ስለ እነሱ እየማለደ በአብ ቀኝ ስለሚኖር፣ በሕይወት ስለሚኖር ወደ እርሱ የሚመጡትን በክርስቶስ በኩል እንዲሁ ምን ሊያደርጋቸው ይችላል? ንጹሕ ሊያደርጋቸው ይችላል። የእግዚአብሔር ልጅ ስም ብሩክ ይሁን። የዘላለም ኪዳን ደም ይዞ ወደዛች ገብቷል አይደል? በዛም አሁን በአብ ቀኝ ተቀምጧል። ስራው ምንድን ነው ብትሉ ስለኛ መማለድ ነው። እግዚአብሔር ስም ብሩክ ይሁን። አሜን በሉ እስኪ። ኢየሱስ ይማልዳል በሉ እስኪ። የኢየሱስ ምልጃ ብዙ ሰዎችን ግራ ያጋባል አይደል እንዴ? እንዴት አድርጎ ይማልዳል? ለምን? ምልጃን የሚያዩት ከመለመን ጋር ነው። ኢየሱስ ይለምናል ማለት አይደለም ይማልዳል ሲባል። አሜን። ምልጃው በምንድን ነው? የካህናት ምልጃ በምንድን ነው? በመስዋዕት ነው አይደል? በመስዋዕት ማስታረቅ ነው። ምልጃ ማለት ማስታረቅ ነው። እሱም ደግሞ በመስዋዕት ነው። ኢየሱስ ይማልዳል ስንል የዘላለም መስዋዕት አቅርቦ በአብ ቀኝ ተቀምጧል፣ ደሙ ዛሬም ይሰራል ማለታችን። የእግዚአብሔር ስም ብሩክ ይሁን። ወደ እሱ የሚመጡትን በዚሁ በመስቀሉ ስራ በፈሰሰው ደም በኩል ሊቀበላቸውና ከኃጢአታቸው ሊያነጻቸው አሁንም ይኖራል። የእግዚአብሔር ስም ብሩክ ይሁን። አሜን በሉ እስኪ። ማን ምን መስዋዕት አቅርቦ ነው ከእግዚአብሔር ጋር የሚያማልደን? ንገሩኝ እስኪ። አሜን። እነዛ ካህናት እንኳ ተሽረዋል። አሜን። አሁን እኮ የሌዊ ካህናት ነን የሚሉ ማንም የለም በመሰረቱ ያ እንኳ ተሽሯል። አሜን። እንኳን ሌላው አሁን ሌላ ከበደ በሕይወት ያለው ምናምኑ ያማልናል። አንዳንዴ ደግሞ ይገርማችኋል፣ በምድር ካሉት ጋር እንዴ ለእርስ በርሳችሁ ጸልዩ ተብለን እናንተ እንኳን ትማልዱ ይላሉ። የእኛ ምልጃ እንደዛ ነው እንዴ? ነው የቅዱሳን ምልጃ እንደዛ ነው እንዴ? አይደለም። እኔ ለአንድም ለብዙ ሰው ማልጃለሁ፣ ለአንድም ሰው ደሜ ጠብ ብላ አታውቅም። አሜን። ደሙ ጠብ አድርጎ የማለደ ካለ ይንገረኝ። አሜን። የለም፣ ደሙ ጠብ ብሎ ለሁላችንም የማለደ የናዝሬቱ ኢየሱስ ብቻ ነው። በቃ ሌላ ማንም የለም። እግዚአብሔር ስም ብሩክ ይሁን። እኛ ከእግዚአብሔር ጋር ታረቁ ብለን በወንጌል እንማልዳለን ሰዎችን። አሜን። ከእግዚአብሔር ጋር በክርስቶስ ኢየሱስ ታረቁ ብለን ደሙ ፈሷል ብለን አሁንም ወደሱ በሱ በኩል የሚመጡትን ሊያጸናቸው ሊያነጻቸው ቆሟል ብለን እንማልዳለን። ምልጃችን በወንጌል ነው። የእግዚአብሔር ስም ብሩክ ይሁን። አሜን። ከዛ በኋላ ደግሞ ሰዎች በሕይወት እንዲኖሩ አይደል ከጌታ ጋር እንዲቀጥሉ በተለያየ ነገር እግዚአብሔርን እንጠይቃለን። እሱንም የምናደርገው ስለምናውቃቸው ነው። አሜን። ስለምናያቸው ነው እንጂ የማናውቃቸውን የማናያቸውን ሰዎች እንዴት ነው የምናማልደው? እንዴ? አሜን። ብዙ አማላጆች የሚባሉት እኮ የማያውቁትን ሰው ነው ያማልዳሉ የሚባለው። እውነተኛ የሚያማልደን ለኃጢአታችን መስዋዕት የከፈለ የናዝሬቱ ኢየሱስ ነው። እርሱ ደግሞ ለዘላለም ነው። አሜን። አሁን የጸጋ ዘመን ነው። አሜን። ምልጃው አሁንም ይሰራል። እሱ የሚያቆምበት ጊዜ አለ። ጌታ አምላክ ስሙ ይባረክ። ክርስቶስ አማላጅ መሆኑ የሚያቆምበት ጊዜ እኮ አለ። አሜን አለ እኮ አይደል? መጨረሻ ታሪክ ሲጠቃለል እኮ እውነት ነው፣ እሱ በዙፋኑ ይቀመጣል። አሜን። ካህን ነበር፣ ንጉስ ነበር። በኋላ ግን ንጉስ ይሆናል። የእግዚአብሔር ስም ብሩክ ይሁን። የእግዚአብሔር መንግስት ትመጣለች ስንል ንጉስ አላት። ንጉሱ ኢየሱስ ነው። አሜን። በክብር ነው የሚመጣው ከዚህ በኋላ። አሜን በሉ እስኪ። ግን አሁን ግን ዛሬ ግን ለሚሰማን ለሚያየን ሁሉ ዛሬ ግን ተስፋ አለ። አሜን። የኢየሱስ ምልጃ ዛሬም ይሰራል። ምንም ስላደረግን ሳይሆን ከኛ ምንም ሳይጠበቅ በመሐላ የጸናው ካህኑ ኢየሱስ ደሙን አፍሶ ለአንዴና ለዘላለም ለመጨረሻ ኃጢአታችን ያነጻናል፣ አንጽቶናል። የእግዚአብሔር ስም ብሩክ ይሁን። በየቀኑም ደግሞ ያነጻ ነው። አሜን። መቼ ነው እንደ ያነጻችሁ እናንተ? አንድ ጊዜ እኮ ነው ያነጻችሁ። የእግዚአብሔር ስም ብሩክ ይሁን። አሜን። በቃ አንድ ጊዜ ያነጻችሁ። ኢየሱስ ጌታ ነው። አሜን። እንዳውም ምን የሚል ቃል አለ በዕብራውያን መጽሐፍ ላይ ዝቅ ብላችሁ ስታነቡ ይላችሁ አንዴን ለመጨረሻ ይላል። አሜን በሉ እስኪ። አንዴ ለመጨረሻ በሉላችሁ። አንድ ጊዜ ለመጨረሻ ነው ያነጻን። አሜን በሉ እስኪ የሚል ቃል አለ እዛ ላይ። አሜን። ለምን ኢየሱስ እንደገና ደግሞ አይሞትም መቼም። አሜን። አንዴ ለዘላለም አንጽቶናል። ኢየሱስ ክርስቶስ ጌታችን ነው። የክርስቶስ ክህነት ይሄንን ይመስላል።